بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله محمد وعلى آله وصحبه ومن والاه، أما بعد. ውድ ተመልካቾቻችን السلام عليكم ورحمة الله وبركاته። ከሁሉም በፊት አላህን ስብሓንሁ ወተዓላ ለዚህ ታላቅ እስልምና ላደለን አመሰግነዋለሁ። الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله። አላህ ዐዘ ወጀል ባይመራን ማንም ሊመራን አይችልም። ስለዚህ ምስጋና የመጀመሪያውም የመጨረሻውም ለሱ ነው። ውድ ተከታታዮቻችን፣ በዚህ ፕሮግራማችን ላይ የሚሆነው ኢንሻአላህ የእስልምናን ኒዕማ በተለያየ አቅጣጫ ማየት እንችላለን። የኖሩት ከምናይባቸው ገጽታዎች አንዱ የኖሩትን ሰዎች፣ የኩፍርን ጨለማ ኑረው የኢማንን ብርሃን የኖሩ ሰዎች ሁለቱን ሲያነጻጽሩልን ያለንበትን ኒዕማ፣ እነሱም ያለፉበትን ወይም ያረፉበትን ኒዕማ እንድናስተነትን፣ እንድናስተውል፣ እኛም ህይወታችንን እንድንገመግም ይረዳናልና ከዚህ አንጻር በአላህ ስብሓነሁ ወተዓላ ፍቃድ ረጅም አመታት አሁን በእስልምና ውስጥ ከኖረው ይልቅ በዛኛው ህይወት ያሳለፈው ለ27 አመታት ከኢስላም ውጪ ባለ ዲን ውስጥ አሳልፎ ነበር። ዛሬ ግን የአላህ ዐዘ ወጀል ተውፊቅና ሂዳያ ሆኖ ወደ እስልምና ከመጡ ወንድሞቻችን አንደኛው ጋር ነው ዛሬ ቆይታ የምናደርገው። የድሮ ወይም የበፊት ስሙ መምህር አባ ወልደ ስላሴ ካሳሁን ሲሆን የዘንድሮ ወይም ደግሞ አሁን ከኢስላም በኋላ ያለው ስሙ ዳዒ ኻሊድ ካሳሁን ጋር ይሆናል ቆይታችን በአላህ ስብሓነሁ ወተዓላ ፍቃድ። በእርግጥ የኩፍርን፣ የሽርክን እና በዛ ህይወት ውስጥ የነበረውን ጨለማ ማውሳቱና ማስታወሱ ለአማኙም ወይም ደግሞ ወደ እስልምና ለመጣውም ያንን የጨለማ ህይወት ማስታወስ የሚከብድ ህይወት ነው በትክክል ማለት ነው። እንደ ኢስላምም በእርግጥ ብዙ ሰዎች የሚማሩበት ነገር ከሌለ በስተቀረ አስደስቶ የሚያወሳ ነገር ወይም ደግሞ እንድታነሳ የሚጋብዝ ነገር የለም። ነገር ግን አላህ የዋለለትን ውለታ፣ የጠቀሰውን፣ ያስቀመጠለትን ጸጋ ከማውሳት አንጻር ይህን ነገር አብረን እንዳስሳለን። ቅድም ብያችኋለሁ። አላህ በዚህ እስልምና የዋለልን ውለታና የሰጠን ኒዕማ ምን ይመስላል የሚለውን ነገር ከየአቅጣጫው ስንሰማና ስናይ በእርግጥም ትልቅ ቦታ እንሰጠዋለን፣ እንማርበታለን፣ እስልምናን በትክክል ለመኖር ይረዳናል። ስለዚህም በመጀመሪያ ወንድሜ ጥሪያችንን አክብረህ እዚህ በመገኘትህና ይሄን ልታብራራ ዝግጁ በመሆንህ በአድማጮቻችን ስም አመሰግናለሁ። ከዛ በፊትም ጀዛከላሁ ኸይራ እላለሁ።
እኔም በአላህ ስም አመሰግናለሁ።
ጠይብ ወንድሜ ኻሊድ፣ እንግዲህ መግቢያ ላይ ለመጥቀስ እንደሞከርኩት ብዙ ከኢስላም ውጭ ያለውን የተወሰነ ህይወት አሳልፈሃልና እዛ ጋር የነበረህን ምናልባት ያሳለፍከው እንደሌላው አይነት አይደለም። እዛ የነበረው ህይወት ሃይማኖታዊ ትምህርትን መሰረት ያደረገ ህይወት ነበር ያሳለፍከው እንደሚታወቀውና ያሳለፍካቸው የሃይማኖታዊ ትምህርት ህይወቶችና እርከኖች ምን ይመስላሉ የሚለውን ለአድማጮቻችን ብትገልጽና የተወሰነ ማብራሪያ ብትሰጥልን ትፈضل።
ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወአስሓቢሂ አጅመዒን ወበዓድ። እንግዲህ የአንድ ሰው ህይወት ቅድም እንደጠቀስከው 27 ዓመት፣ የ27 ዓመት ታሪክ ረዥም ነው የሚሆነው። ግን ያው ለትምህርት የሚሆነውንና ለሰዎች ይጠቅማል ተብሎ የሚታሰበውን ለማንሳት ያህል ካልሆነ በስተቀር 27 ዓመት የኖርኸውን ኑሮ በተወሰነ ጊዜ ውስጥ ተናግረህ የምትጨርሰው ነገር አይደለም እና ረጅም ነው። እንግዲህ ከመወለድ ነው የሚጀምረው። የተወለድክበት አካባቢ የነበረህን ህይወት ይዳስሳል። እንደዚህ እያለ እንግዲህ ይቀጥላል ማለት ነው እና እንደዚህ አጭር ስላልሆነ እንግዲህ የተወሰኖችን እናያቸዋለን ኢንሻአላህ።
በእርግጥም እንዳልከው ሰፊ ነው ህይወቱ፣ ግን እንድዳስስልን የምፈልገው በዚህ ቆይታ ውስጥ ሃይማኖታዊ ትምህርትህ በክርስትና ውስጥ ያሳለፍከው ሃይማኖታዊ ትምህርት ነበርና እሱን ባጭሩ እንድዳስስልን ነው። በእርግጥ የ27 ዓመት ረጅም ቢሆንም ግን አጭር የትምህርቱ ዳሰሳ ነው የምፈልገው።
ያው እንግዲህ በክርስትና ውስጥ የተማርኋቸው ትምህርቶች በአይነት ለመጥቀስ ያህል አንደኛ ደረጃ የቅኔ መምህር ነኝ። የቅኔ መምህር ማለት ያው በግዕዝ ቋንቋ አጠቃላይ የግዕዝን የቋንቋውን የተለያየ ክፍል አለው ቋንቋው። ለምሳሌ በኢስላም እንደ ናሁ፣ እንደ በላጋ፣ እንደ ሰርፍ በውስጡ ያካተተ ነገር አለው ማለት ነው። እና እንግዲህ ቅኔ ውስጥ ብዙ ዘርፎች አሉ። ስለዚህ እኔ አንደኛ መምህር ሆኜ ሳገለግልበት የነበረውም በቋንቋው ለብዙ ዓመታትም ከተማርኩ በኋላ ሳስተምርበትም የነበረው አንደኛው ዘርፍ የቅኔ ትምህርት ነው ማለት ነው። ሁለተኛው ትርጓሜ መጻሕፍት። ትርጓሜ ማለት ያው ብሉይ ኪዳንና ሐዲስ ኪዳን፣ ኦሪትና ወንጌል ማለት ነው። እነሱን ያው በግዕዝ ቋንቋ ትማራቸዋለህ። መማር ሲባል እንዴት ነው? ትርጉማቸውን በውስጣቸው አንዳንድ ንባቦች እንደምታውቀው ያው በኢስላምም ውስጥ የተፍሲር ምሁራን አሉ። ልክ እንደዚያ ሁሉ አንዳንድ ንባቦች የግዴታ ምን የሚያስፈልገው ነገር አለ፣ የግዴታ ተፍሲር የሚያስፈልገው ትርጉም የሚያስፈልገው አለ። ትርጉም ብቻ ሳይሆን አንድምታ ያስፈልገዋል። ያ በደንብ ተብራርቶ በአንድ፣ በሁለት፣ በሶስት፣ በአራት አይነት መልኩ ተብራርቶ የሚወጣበት ያስፈልጋል ማለት ነው። ስለዚህ የዛ በተለይም የሐዲስ ኪዳን የትርጓሜ አስተማሪ ነኝ። ያው ብሉይ ኪዳንም ተምሬያለሁ። ግን በሐዲስ ኪዳን የተለየ የትርጓሜ ግንዛቤውና የትርጉም መምህር ነበርኩ ማለት ነው። ከዚያ ውጭ ሌሎች አገልግሎቶችም አገለግላለሁ። ለምሳሌ መነኩሴ ነኝ። በመነኩሴነቴ እቀድሳለሁ፣ እባርካለሁ፣ የንስሐ ልጆችን አስተምራለሁ፣ እመክራለሁ። ያሉትን ነገሮች ሁሉ ከህዝቡ ጋር ያሉትን መጥፎ የሆኑ ነገሮችን ህዝቡ እንዳያደርግ ከነዚያ ነገሮች እንዲርቅ እመክራለሁ ማለት ነው። ሌላው በስብከት መልኩ በተለያየ አገሮች ከኢትዮጵያም ውጭ በኢትዮጵያም ውስጥ እየተዘዋወርኩ የስብከት ትምህርት እሰጥ ነበር ማለት ነው። ሌላው በቤተ ክርስቲያን ውስጥ አገልግሎቶች አሉ፣ የአገልግሎት ዘርፎች ማለት ነው። ለምሳሌ እንደ ስብሐተ ነግ፣ እንደ ማሕሌት የመሳሰሉ የአገልግሎት ዘርፎች አሉ። እነሱንም ደግሞ በማገልገል ከካህናቱ ጋራ የነበረኝ ተሳትፎ ብዙ ነው።
ጠይብ፣ ተሳትፎ እና የመማር የማስተማሩ ሂደት ይሄ ሆኖ እያለ፣ ይሄ ሁሉ አልፎ እያለ፣ ነገር ግን ክርስትና ውስጥ ጡማእኒና አሳጥቶ ወይም ደግሞ መረጋጋት አሳጥቶ ይህን ሁሉ እየተማርክና እያወክ ስታበቃ እንድትለቀው ወይም እምነቱን ለቀህ ወደ ሌላ የእምነት አማራጭ እንድትሄድ የጋበዘህ ነገር ምንድን ነው?
እንግዲህ ያው ሁልጊዜ ሰው የሚኖርበት ነገር ሁሉ ይጥመዋል ወይም ደግሞ ይመቸዋል ማለት አይቻልም። አንዳንድ ጊዜ ሰዎች የሚኖሩበት ሁኔታ ላይመቻቸው ይችላል። ባይመቻቸውም ግን የሚመች ወይም ደግሞ የሚስማማቸው ነገር እስከሚያገኙ ድረስ ይኖራሉ። ይሄ የታወቀ ነው። ስለዚህ ከክርስትና ወይም ደግሞ ከዚያ የእምነት መስመር ውስጥ እንድትወጣ የሚያደርግህ መሰረታዊ የእምነት ጉዳይ ነው። የእምነት ጉዳይ ማንኛውም ሰው ወይም ተራ ሰው ሆነ ስታስበውና አስተማሪ ሆነ ስታስበው ያስተሳስብህ ሁኔታ ራሱ የተለየ ነው የሚሆነው። እንደ ምሁር ስታስበው ወይም ደግሞ እንደ አስተማሪ ሆነህ በውስጡ ያሉትን ነገሮች፣ መሰረታዊ የእምነት ነገሮች፣ ለምሳሌ እንደ ምስጢረ ስላሴ፣ እንደ ምስጢረ ስጋዌ ያሉትን ነገሮች በደንብ ስትዳስሳቸው ወይም ስታውቃቸው፣ ጥያቄያቸውንም መልሳቸውን በውስጣቸው ያዘሉትን ፍሬ ነገር ስትረዳ ጥያቄ ይኖርሃል።
ያ ጥያቄህ ደግሞ የማይመለስ ከሆነ ሌላ ጥያቄ አለመመለሱ በራሱ በዋናው በነገሩ ላይ ጥያቄ እንዲኖር ያደርጋል ማለት ነው። ስለዚህ ያን ጥያቄ የሚመልስልህ ነገር ትፈልጋለህ። ስለዚህ በተለይም አምላክ አንድም ሶስት ነው የሚለው አስተምህሮ ብዙ ማስረጃዎችን ብታቀርብለትም መልስ ሊሰጥህ አይችልም። እነዚያ የሚቀርቡት ማስረጃዎች መልስ አይሆኑም። ማስረጃ ሆኖ ማቅረብ፣ ማስረጃ አድርጎ አንድ ነገር ማቅረብና ማስረጃ አድርገህ መቀበል ይለያያል። ስትቀበለው ነገሩ አስረዳህ ማለት ነው። ግን ማስረጃ አድርገህ ስታቀርበው ማስረጃ ሆኖ ይቅረብ እንጂ በትክክል ግቡን ሊመታ አልቻለም ማለት ነው። ስለዚህ በዚያ ዙሪያ የነበሩኝ ጥያቄዎች እያደጉ ሄዱና አምላክ አንድ ነው የሚለውን አስተምህሮ በሰፊው ውስጤ ሲቀበለው የግድ ከዛ ጋር ተስማምተህ መኖር አትችልም ማለት ነው። ከዚህ አንጻር ነው የነበረው ሁኔታ።
ጠይብ፣ ከክርስትና ወጥተህ ብቸኛ አማራጭ ሃይማኖት ሆና ያገኘኸው እስልምናን ነው ወይስ ከዛ በፊት ያሉ ሌሎች ሃይማኖቶችን ለማየት ሞክረሃል?
በእርግጥ በእኛ ሀገር ደረጃ እንግዲህ ጎልተው የሚታወቁ ሃይማኖቶች እስልምናና ክርስትና ናቸው። ከዚህ አንጻር እንግዲህ በቅርብ ያገኘሁት እስልምናን ነው። በእርግጥ ከክርስትና ስወጣ ወይም ደግሞ የምስጢረ ስላሴን አስተምህሮ ስቃወም በውስጤ ተቃውሜ ወደ መውጣትም ደረጃ ስደርስ እስልምናን አስቤ አልነበረም። ምክንያቱም ስለ እስልምናም በቂ ግንዛቤው አልነበረኝም። ከሙስሊሞችም ጋር ያለኝ ግንኙነት በጣም ይህን ያህል ነው የሚባል አልነበረም። ስለዚህ እስልምናን በሩቅ የጨረፍታ ወሬ ከመስማት ያለፈ እውቀቱም እንትኑም ግንዛቤውም አልነበረኝም። ስለዚህ እስልምና እንደ አማራጭ አድርጌ አልያዝኩትም ነበር። ግን አህዳዊነት የሚቀበሉ ሰዎችን ሁሉ እፈልጋለሁ። ስለዚህ አንድ አምላክን የሚቀበሉ ሰዎች ሆነው ሙስሊሞችን ሳገኛቸው ነው እንግዲህ ወደ እስልምና ለመግባት የቻልኩት ማለት ነው እንጂ መጀመሪያ ላይ እስልምና ለመግባት የሚል አቋም አልነበረኝም።
ከመስለምህ በፊት ስለ እስልምና የሆነ ጨረፍታ አመለካከት ወይም ጨረፍታ የሰማኸው ነገር እንዳለ ነው አሁን የጠቀስክልኝ። ከዛ ከጨረፍታ ግንዛቤ አንጻር እንዴት ነበረ የነበረ ለእስልምና ግንዛቤ? ስትቀርበውስ ሰው አስተምሮህ ነው ወይስ በራስህ ፈልገህ ጠይቀህ ነው ያገኘኸው ወይስ ሲማሩ ሰዎች አግኝተህ አዳምጠህ ነው?
ይህንን ያው ራሱ እስልምናን በማይወዱ ሰዎች ነው ያንንም ወሬ የሰማሁት። ለምሳሌ አንዳንድ አስተማሪዎቻችን ስለ እስልምና ሲናገሩ ሙስሊሞች ፈጣሪ አይወልድም፣ አልወለደም፣ አልተወለደም ይላሉ፣ በጣም ምስኪኖች ናቸው ብለው እና ሙስሊሞች አንድ አምላክ ብቻ እንደሚያመልኩ፣ አንድ አምላክ አይወለድም፣ አይወርድም፣ አይሰቀልም፣ አይሞትም ብለው ይሄ ነው እምነታቸው ብለው በተቃውሞ መልኩ፣ ማለት ጥላቻን በሚያሳድር መልኩ ወይም ደግሞ ሙስሊሞች ትክክለኛ አቋም ላይ አለመሆናቸውን በሚገልጽ መልኩ ነው ሲናገሩ እሰማው የነበረ ማለት ነው። ከዛ ውጪ ወለ እስማኤላውያን ጊጉያን ለይብሉ አሐዱ ገጽ እግዚአብሔር፣ እግዚአብሔርን አንድ አምላክ ነው ብለው የሚያምኑ የእስማኤል ወገኖችን የሚል በቅዳሴ ማርያም ላይ አለ። እና ፈጣሪ አንድ ገጽ ነው፣ መልኩ አካሉ አንድ ነው፣ ፊቱም አንድ ነው የሚሉ እስማኤላውያን ሲባል እንግዲህ ሙስሊሞች እንደሆኑ እናውቃለን። ይህንን ከመጽሐፍ አኳያ ራሱ ተገንዝቤያለሁ ማለት ነው። ስለዚህ ከሰዎች ደግሞ የምትሰማው ቅድም እንዳልኩ አልወለደም አልተወለደም ማለታቸው እንደ ነውር ታይቶ የሚነገር ነገር ነው እንጂ የሚስብ አይደለም አነጋገሩም ቢሆን። ግን ይህንን ያው ሰምቻለሁ ማለት ነው።
አይዋ ጠይብ፣ ከዛ እስልምናን ቀርበህ ለመማር ስትሞክር በመጀመሪያ ደረጃ መቼም ሁሉም ነገር አይታወቅም አንዴና፣ ልክ መጀመሪያ እስልምናን ስትተዋወቅና ለመማር ስትጀምር የሳበህ ነገር እውነት የዚህ የወሕዳንያ ወይም የተውሂድ ጉዳይ ብቻ ነውን? እንዴትስ ሊስብህ ቻለ ይሄ ተውሂድ? በትክክል ሙስሊሞች ጋር ነው ያለው የሚለውንስ እንዴት ልታገኘው ቻልክ?
አዎ፣ እንግዲህ መጀመሪያ ላይ ያው እንደነገርኩህ እኛ ሀገር ላይ ሌላ የእምነት አማራጭ ራሱ የለም፣ ማለት ቅርንጫፎች እንጂ እንደ ዋና እንደ እስልምናና እንደ ክርስትና የተለዩና በጣም የሚታወቁ ይህን ያህል አንተን የሚስቡህ ከእምነት አኳያ የሉም። ግን ያለው ከክርስትና ከወጣ እስልምና ነው፣ ከእስልምና ከወጣ ክርስትና ነው። ወይም ደግሞ ከክርስትና ወደ ክርስትና፣ ከእስልምና ወደ እስልምና፣ እዚያው ውስጥ ለውስጥ ባሉት ክፍፍሎች ውስጥ ነው የምትገባው ማለት ነው። ግን እኔ ያው ያለኝ አማራጭ አንድን አምላክ የሚያመልኩ ከሆኑ ሙስሊሞች ምፈልገው ይሄን ስለሆነ ከሙስሊሞች ጋር መቀላቀልን ፈለግኩኝ ማለት ነው። ስለዚህ ወደ እስልምና ከገባሁ በኋላ ወዲያው ወደ ትምህርት ቤት ነው የገባሁት። እንግዲህ ትምህርት ላይ እንግዲህ አንድ አመት እስከሚሞላኝ ድረስ ያው ቁርአን እየቀራሁ ነበረ። ብዙም ያው የእስልምናንም መሰረታዊ የእምነት እውቀት አላገኘሁም። ምክንያቱም ገና ቁርአን ንባብ ነው የምማረው። ንባብ የሚማር ሰው ደግሞ ያው ንባቡን እንጂ የሚመለከት ምስጢራዊ ትርጉሙን ወይም ደግሞ ውስጣዊ ፍቹን ወይም ደግሞ ሃይማኖታዊ ይዘቱን በትክክል መረዳት አይቻልም። ከዚያ በኋላ ግን ለ3 ወር ያህል ኢብኑ መስዑድ Islamic Center የሚባለው የኮርስ ፕሮግራም ነበረውና እዚያ ላይ ለ3 ወር ያህል ተምሬያለሁ። እንግዲህ በትክክል የእስልምናን እምነት እስከ እድሜ መጨረሻ፣ እስከ ዕለተ ሞቴ ድረስ ለመያዝ የወሰንኩበትም ወቅት ያ ነበረ። ለምን ያው በደንብ ጠየቅኩኝ፣ በደንብም ተረዳሁኝ። ያ ጊዜ ውስጥ የነበረው ነገር የድሮ የወጣበት፣ እንደገና ደግሞ እስልምና በትክክል መሰረቱን የመሰረተበት ወቅት ነው። በዚያን ጊዜ በትክክል እስልምና የእውነት ሃይማኖት፣ የሰው ልጆች ሁሉ ሊይዙት የሚገባ ሃይማኖት እንደሆነ ተረዳሁኝ። በውስጤ ላይ በቃ ትልቅ ነገር ተሰማኝ ማለት ነው። በፊት የነበሩ ጥያቄዎች ሁሉ የተወገዱበት። ከዛ በፊት ያው ስጋቶች ነበሩኝ። ምክንያቱም አንዳንድ ጊዜ በውጭ የምትሰማው እና በውስጥ የምታየው ነገር ስለሚለያይ ማለት ነው። ስለዚህ ምናልባትም ወደ ውስጥ እስልምናም ውስጥ ልክ እንደ ክርስትና ወደ ውስጥ ሲገቡበት ምናልባት አምልኮ ባዕድ ይኖረው ይሆን፣ ጻድቃን፣ ሰማዕታት የመሳሰሉት ነቢያት ይመለኩ ይሆን፣ ሌሎችም እንደው መቃብሮችን እንደዚህ ያሉት ነገሮች የሆነ ከአምልኮት ጋር የተያያዘ ግንኙነት ይኖራቸው ይሆን የሚል ስጋት ነበረኝ። ግን በዚያን ጊዜ ብዙ ነገሮች ተቀርፈውልኝ አዲስ ህይወት የጀመርኩበት ጊዜ ያ ነው ማለት እችላለሁ።
ስለዚህ እስልምና ውስጥ ስትማረው የሳብህ ዋናው ነገር የተውሂድ ጉዳይ ነው ማለት እንችላለን ማለት ነው።
አዎ፣ በትክክል በትክክል።
እና ይህን የተውሂድ እውነታ ከእለት እለት እየተማርከው ስትመጣ የበለጠ ውስጥ የፈጠረልህ ስሜት ምናልባት በጉጉት ስትናፍቀው የነበረው እምነት እንደነበር አስቀምጠህልኛልና ከዚህ አንጻር ትናንት የነበርክበት ከተውሂድ ውጭ የነበረው ህይወትና ዛሬ የተውሂድ ህይወትን ከኖርከው ህይወት አንጻር፣ እስከ ዛሬ ካሳለፍከው ህይወት አንጻር እንዴት ነው የምትገልጸው እስቲ የሽርክን ጨለማና የተውሂድን ብርሃን?
ያው ውስጣዊ ደስታ እንግዲህ የሚገለጸው በውስጣዊ ደስታ ነው። ቃላት በቃላት ይገለጻል። የእቃም የቁሳዊ ትርጉምም በቁሳዊ ትርጉም ይገለጻል። እንግዲህ ሃይማኖታዊ ደስታ በሃይማኖታዊ ሰው ብቻ ነው የሚገለጸው። ያን ጊዜ የነበረኝን ውስጣዊ ችግር እኔ ነኝ የማውቀው። ዛሬ ደግሞ ያለኝን ውስጣዊ ደስታ እኔ ነኝ የማውቀው። ስለዚህ ውስጣዊ ነገር ሁሌ በውስጥ ነው ያለ። አንተና ፈጣሪህ ብቻ የምትገናኙበት፣ ለራስህ ብቻ የሚሰማህ ስሜት ነው። ምናልባትም አንዳንድ ጊዜ ከፊትህ ላይም ሊነበብ ይችላል አልፎ ማለት ነው። ግን አንተ የምታውቀውን ያህል ለሰው ማስረዳት አትችልም። ምክንያቱም ለብቻ ነው። በተለይም የእምነት ደስታ፣ የእምነት እርካታ ላንተ ለብቻ ነው። የፈለገው ያህል ብትገልጸው በትክክል ያንን አይገልጽም። እና ያንን የበፊቱን ከኑሮ አኳያ አይደለም፣ ከገንዘብ አኳያም አይደለም፣ ከእውቀትም አኳያ ብቻ አይደለም። የእምነት ደስታ የሚባለው ውስጥህ ላይ ካረፈው የእምነት ግንዛቤ ተነስቶ ወደ አንተ የሚመጣና ሁሌ በአንተ ውስጥ የሚመነጭ ነገር ነው። ያ ለሰው አታስረዳው። በተወሰነ መልኩ በጨረፍታ ልትገልጸው ትችላለህ እንጂ እንደዚህ ማስረዳት አትችልም። እኔም መግለጽ ይከብደኛል።
አላህ ስብሓነሁ ወተዓላ ፈመን ዩሪድ ላሁ አን የህዲየሁ የሽረሕ ሰድረሁ ሊልኢስላም ይላል። ሊመራው የፈለገውን ሰው ለእስልምና ልቡን ያመቻችለታል፣ ያሰፋለታል ይላል። ወመን ዩሪድ አን ዩድለሁ የጅዐል ሰድረሁ ሐረጀን ከአነማ የስዐዱ ፊ ሰማእ ይላል። ቅናትን ወይም ቅናቻን ያላደለውን ሰው ደግሞ ምንድነው የሚያደርገው? ወደ ሰማይ እንደሚያደርግና በጭንቀት ልቡ እንደተሞላ ይናገራል አላሁ ዐዘ ወጀል። ምናልባት ከኖርከው ህይወት አንጻር ይህ አንቀጽ እንዴት ትመለከተዋለህ?
አዎ፣ እንግዲህ አላህ ስብሓነሁ ወተዓላ ሊመራ የፈለገውን ሰው ልቡናውን ይከፍትለታል ማለት በትክክል እውነት ነው ይሄ ነገር ማለት ነው። ምክንያቱም ነገሮችን እንድትሰማ፣ እንድትረዳ፣ እውነትን እንድትጨብጥ፣ ያሉትን ነገሮች ሰምተህ እንድትመረምራቸው ውስጥህ ይከፈታል ማለት ነው። ለምሳሌ እኔ ራሴን በወስድ በወቅቱ ስለ እስልምና በነበርኩበት ወቅት፣ ለምሳሌ ክርስትና ውስጥ ባለሁበት ወቅት ምንም ስለ እስልምና ተጨባጭ የሆነ ግንዛቤ እውቀት ባይኖረኝም ግን ስለ እስልምና እንዳውቅ ልቤ ተከፍቷል ማለት ነው። ወደ እስልምና ገብቼም እንድማርና የእስልምና ጣፋጭ የሆነ ህይወት እንድኖር ልቡና ተከፍቷል ማለት ነው። በዚህ ተቃራኒ ቅድም እንደገለጽከው አንዳንድ ሰዎችን ደግሞ ስትመለከት እስልምና ውስጥ መግባት ለነሱ ሰማይ ላይ እንደ መውጣት ነው የሚያስቡት። ሰማይ ላይ መውጣት በትክክል ሰው እንግዲህ ባለንበት ዘመንም በታሪክም ወደ ሰማይ የወጣ ሰው በተለየ ተአምር ካልሆነ በስተቀር የለም። ስለዚህ ሰማይ ላይ መውጣት አይቻልም። ወደ እስልምና መግባት ልክ እንደዛ ጭንቅ ሆኖ የሚያስቡት ሰዎች አሉ። እንዲሁም የኛ መግባት ራሱ የሚያስደንቃቸው፣ ለምሳሌ እኔ ብዙ ሰው ብዙ ነገር እንደሚል ያው አንተም መቼም ታውቃለህ። እንዴት አንዳንድ ጊዜ እንደው ምን ያህል ገንዘብ ሰጠውት ነው ይላል። እንግዲህ ገንዘብ የሚሰጥ ከሆነ ገብተው ቢሞክሩትም የተሻለ ነው። በገንዘብ ከሆነ ማለት ነው። ደስታ በገንዘብ አይሸጥም።
ጠይብ፣ ውድ ተመልካቾቻችን ትንሽ ከጥቂት ቆይታ በኋላ እንመለሳለን። የቀሩ ጥያቄዎች ይኖራሉ ኢንሻአላህ። ይህን እንቀጥላለን። እንግዲህ እስክንመለስ ድረስ ጠብቁን። هذا وصلى الله وسلم على نبينا محمد።